የጌታ ቀን። ይህ ሐረግ በመጽሐፍ ቅዱስ ውስጥ የሃይማኖት ሰዎች ስለ ዓለም ፍጻሜ ሲናገሩ የሚጠቀሙበት ነው።
አዎ፣ እንደ አርማጌዶን ወይም አፖካሊፕሲስ ያሉ ነገሮች። ኢየሱስ በነጭ ፈረስ ላይ ሆኖ ሲመለስ የሚያሳየውን ምስል ያውቁት ይሆናል። የመጨረሻውን ፍርድ የሚሰጥበት ሰይፍ ይዟል።
ሁሉም ሰው ይህ እንዴት እንደሚፈጸም ማወቅ ይፈልጋል።
አብዛኛዎቹ እነዚህ ምስሎች ከመጨረሻው የመጽሐፍ ቅዱስ መጽሐፍ የወጡ ናቸው። ሆኖም ግን እነዚህን ምስሎች ለመረዳት ወደ መጽሐፍ ቅዱስ የመጀመሪያው መጽሐፍ መሄድ ያስፈልጎታል።
ታሪኩ ሲጀምር እግዚአብሔር አስደናቂ ዓለምን እንደፈጠረ እና የሰው ልጆች በእርሱ ምትክ ሆነው ፍጥረትን እንዲያስተዳድሩ ስልጣን እንደሰጣቸው እንመለከታለን።
ነገር ግን በራሳችሁ ሰናይና እኩይን መበየን ትችላላችሁ፣ ራሳችሁንም በእግዚአብሔር ስፍራ ማስቀመጥ ትችላላችሁ የሚል ተስፋ በሰጣቸው ሰው ባልሆነ ምስጢራዊ ገጸ ባህሪ ይፈትናሉ።
እነሱም ይህንን ያደርጋሉ። የታሪኩ ውጤት የተሰበረ ግንኙነትና አመፅ ሆነ።
እውነት ነው። ይህ ተስፋ ትልቅ ችግርን አስከተለ። አሁን ሁሉም ሰው ራሱን ለመጠበቅና ለሕልውና መታገል አለበት። ሁሉም ስልጣንን ለማግኘት ሞትን እንደ መሳሪያ ይጠቀምበታል።
ይህ ሁሉ ወደ ባቢሎን ከተማ ግንባታ ታሪክ ይመራናል።
ወይም በዕብራይስጥ ባቤል። ሰዎች ሁሉ በአንድ ላይ ተሰባስበው ራሳቸውን ከእግዚአብሔር በላይ ከፍ ለማድረግ ፈለጉ። እግዚአብሔር ይህ ምን ያህል አውዳሚ እንደሆነ ያውቃል። አምላክ የሆኑ ይመስል ሰናይና እኩይን ለመበየን መፈለጋቸውን የሚገልጽ ነው።
ስለዚህም እግዚአብሔር ቋንቋቸውን ደበላልቆ በተናቸው።
ከዚህ በኋላ ባቢሎን በመጽሐፍ ቅዱስ ታሪክ ውስጥ እንደ አንድ ትዕምርት ሆኖ ያገለግላል። የሰው ልጆች በእግዚአብሔር ላይ በጋራ ማመጻቸውን የሚወክል ትዕምርት ወይም ምስል ነው።
በመቀጠል ይህን ጉዳይ የምንመለከተው በጥንታዊቷ ግብፅ ታሪክ ውስጥ ነው።
አዎ፣ የግብፁ ንጉሥ የሆነው ፈርዖን ስደተኛ በሆኑ እስራኤላውያን ስጋት ገብቶታል። ስለዚህም ወንዶችን በሙሉ መግደል ጀመረ። የተቀሩትን ደግሞ ባሪያ አደረጋቸው።
ይህ በጣም ክፉ ነገር ነው።
አዎን፣ ግብፅ ትልቋ መጥፎዋ ባቢሎን ነች። ክፉን እንደ መልካም በመውሰድ በሌሎች ጉዳት ራሳቸውን ይንከባከባሉ። ስለዚህም እግዚአብሔር የፈርዖንን ክፋት በእርሱ ላይ መልሶ እንዲመጣ አደረገ። ትዕቢቱ ልቡ እንዲደነድን አደረገው፣ በሞትም ተዋጠ።
ከዚህም ታላቅ ትድግና በኋላ እስራኤላውያን እግዚአብሔር ተዋጊ መሆኑን የሚያሳይና እንዴት ከክፋት እንዳወጣቸው የሚገልጽ መዝሙር ይዘምራሉ።
እስራኤላውያንም ይህንን ክስተት ታላቁ ቀን ብለው ይጠሩታል።
ከተበላሸው የሰው ስርዓት ትድግና ያገኙበት ቀን።
ከዚያን ጊዜ ጀምሮ እስራኤላውያን ነፃ የወጡበትን ቀን በየዓመቱ ምሳሌያዊ በሆነው የበግ መሥዋዕት ያከብሩታል። ይህም ፋሲካ ተብሎ ይጠራል።
በመጨረሻም እስራኤል ወደ ራሷ ምድር መጣች። ሕዝቡም የራሱ ንጉሥ ኖረው፣ አዳዲስ ጠላቶችም ገጠሙ።
ስለዚህ በቀድሞዎቹ ጊዜያት የጌታ ቀን በፋሲካ በዓል ይከበር የነበረ ሲሆን በዚህም እግዚአብሔር እስራኤልን ከአዳዲሶቹ ጠላቶቿ ለማዳን ዳግም ይመጣል የሚል ተስፋን መፍጠር ጀመረ።
አሁን በኮረብታ ላይ የሚኖር አሞጽ የተባለ እረኛ ነበር።
እስራኤልን የሚያስደነግጥ ትንቢት እንዲናገር በእግዚአብሔር ነቢይ ሆኖ የተሾመ ሰው ነው። ትንቢቱም እግዚአብሔር ሌላ የጌታ ቀንን በጠላቶቹ ላይ እንደሚያመጣ፣ ያን ጊዜም ትኩረቱ እስራኤል መሆኗን የሚገልጽ ነው።
ምን?
የሚያሳዝነው ግን የእስራኤል መሪዎችም እኩይና ሰናይን በራሳቸው መንገድ ዳግም በይነው ነበር። የዚህም ውጤት ሙሰኝነትና አመፅ ነበር።
ታዲያ የእግዚአብሔር ሕዝቦች እንደ ባቢሎን ሆኑ? ተጨቋኞቹስ ጨቋኞች ሆኑ? ባቢሎን ማንም ማምለጥ የማይችለው ወጥመድ የሆነ ይመስላል።
ስለዚህም የጌታ ቀን በእስራኤል ላይ መጣ። እስራኤላውያን ድል ተነስተውና ተማርከው ወደ ግዞት ተወሰዱ። ከዚያ ጊዜ ጀምሮም እስራኤል በተከታታይ በጨቋኝ አገዛዝ ቁጥጥር ስር ሆነች።
ኢየሱስ የተወለደበት ታሪክ አውድ ይህ ነው።
በኢየሱስ ዘመን እስራኤልን ጨቁኖ ይገዛ የነበረው አገዛዝ ሮም ነበር።
ስለዚህ ኢየሱስ ሮምን ሊጋፈጠውና ከእስራኤል ምድር ሊያስወጣው ነው?
አአ፣ አይደለም። ኢየሱስ ሰው ያልሆነውንና ባቢሎንን፣ ግብፅን፣ ሮምን እንዲሁም እስራኤልን ያሳተውን ምስጢራዊው እኩይ እውነተኛው ጠላት መሆኑን አይቷል። የሰው ልጆች ሁሉ ለክፉ የሥልጣን ተስፋ ተሰጥተዋል። ይህ ኢየሱስ ኃይሉን ለራሱ ጥቅም እንዲያውል የሚጠይቅ ፈተና በምድረ በዳ በቀረበለት ጊዜ ብቻውን የተቃወመው ነው።
አላደረገውም። ከዚያ በኋላ በሌሎች ላይ የሚገለጡ የእኩይ ውጤቶችን መጋፈጥ ጀመረ።
አዎን፣ በሞቱ የእስራኤልና የሮምን ክፋት ለመጋፈጥ ለፋሲካ ወደ ኢየሩሳሌም እንደሚሄድ መናገር ጀመረ።
በሞቱ ማለቴ እሱ መሸነፍ ይመስላል።
ኢየሱስ ክፉ ያለውንና የመጨረሻ የሆነውን መሳሪያውን ማለትም የሞትን ኃይል በእርሱ ላይ እንዲሰነዝር እየፈቀደለት ነበር። ኢየሱስ የእግዚአብሔር ፍቅርና ሕይወት የበለጠ ኃይል እንዳለው የፋሲካ በግ በመሆንና ነፍሱን አሳልፎ በመስጠት ክፉን እንደሚያሸንፍ ያውቃል። እና በዚያ ቀን የሆነ ነገር ተለወጠ። ኢየሱስ ክፉን ባሸነፈ ጊዜ ሰዎች ከባቢሎን እንዲያመልጡ የሚያስችለውን ይህን አዲስ አይነት ኃይል እንዲያገኙ በአዲስ መንገድም ሰው መሆንን እንዲማሩ በር ከፈተላቸው።
እሺ፣ የሆነ ነገር ተለውጧል። ሆኖም ግን የእኩይ ኃይል አሁንም ሕያው ሆኖ በሥራ ላይ ነው። እኛም በአዳዲስ መንገዶች ባቢሎንን መገንባታችንን ቀጥለናል።
ልክ ነው። የመጽሐፍ ቅዱስ የመጨረሻው መጽሐፍ የሆነው የራእይ መጽሐፍ ስለ መጻኢው ጊዜና ስለ መጨረሻው የጌታ ቀን የሚጠቁመን ለዚህ ነው።
ይህም የእግዚአብሔር መንግሥት የአመፃ ማሳያ የሆነችውን ታላቂቷን ባቢሎንን ለመገዳደር የሚመጣበት ጊዜ ነው።
አዎ፣ ይሄው ነው አርማጌዶን፣ የመጨረሻው ፍርድ። ኢየሱስ ክፉን የሚያጠፋው እንዴት ነው?
ይሄ የሆነው በምትጠብቁት መንገድ አይደለም። በራእይ መጽሐፍ ውስጥ ድል አድራጊው ኢየሱስ በደም የተሸፈነ የመሥዋዕት በግ ሆኖ ተመስሏል። ከዚያም ኢየሱስ በመጨረሻ እኩዩን ለመጋፈጥ በነጭ ፈረስ ላይ ተቀምጦ በሚመጣበት ጊዜ ገና ጦርነቱ ከመጀመሩ በፊትም ደሙ የፈሰሰ ሆኗል።
በቅድሚያ የደማ? ይህ እንግዳ የሆነ ምስል ነው።
አዎ፣ ኢየሱስ የሚመጣው የእኛን ደም ለማፍሰስ አይደለም። ይልቁን ስለ ጠላቶቹ በሞተ ጊዜ በደሙ አሸንፏል። ሰይፍም በአፉ ነው። ይህ ኢየሱስ ሰናይና እኩይን የሚበይንበት ሲሆን ፍርዱን ለአንዴና ለመጨረሻ ለመስጠት በሚመጣበት ጊዜ ልንጠየቅ በፊቱ የምንቆም መሆናችንን የሚያሳይ ምልክት ነው።
እስከዚያው ግን የጌታ ቀን የባቢሎንን ተጽዕኖ እምቢ እንድንል የቀረበ ጥሪ ነው።
ደግሞ እግዚአብሔር አንድ ቀን ዓለማችንን ከብልሽት አውጥቶ ለእኛ ያዘጋጀውን አዲሱን ነገር ስለማምጣት የገባው ቃል ኪዳን ነው።